ሳሙኤል በቃሉ እባላለሁ። የምሰራው ስራ አጠቃላይ የጫማ እድሳት፣ የቦርሳ፣ የወንዶችም የሴቶችም ጫማ እድሳት እና የሴቶች ደግሞ አዳዲስ ጫማዎችን በትዕዛዝ በልካቸው እሰራለሁ፣ ነጠላ ጫማዎችን ማለት ነው። የምሰራው በሳምንት ሁለቴ ነው። ማክሰኞና አርብ ነው የምሰራው ጫማ እድሳቱን ማለት ነው። እኔ የመጣሁት ከሀገር ቤት ነው፣ የክፍለ ሀገር ልጅ ነኝ እና የመጀመሪያ ስራዬ እዚሁ ሰንጋተራ ሆቴል ውስጥ ነው የገባሁት። በ150 ብር ብርጭቆ አጠባ ነው የገባሁት እና 150 ብር ነበር የሚከፈለኝ ብርጭቆ አጠባ፣ ብርጭቆ እያጠብኩኝ። ከዛ በኋላ ባርማንና ድራፍት መቅዳት፣ ሻይ ማሽን፣ ቢራ ምናምን መጠጦች ነበሩ። እዛ ውስጥ ቀጥዬ ከባሬስታ ወደ ባሬስታ ተሸጋገርኩ ማለት ነው። ከ150 ወደ 200 ብር ተሸጋገርኩኝ። ከዛ በኋላ እሱን እንደጨረስኩ ልክ ባሬስታ ደግሞ እየደበረኝ ሲመጣ ማለት ነው መስተንግዶ ገባውና 250 ብር፣ ከ150 250 ብር ደረስኩ ማለት ነው። ልክ እሱን እንደጨረስኩ መጨረሻ ላይ አጋጣሚ በአካባቢ ጫማ አዳሽ አንድ ሰው ነበረ፣ እዛ ሳስተናግድ የተዋወቅኩት። እሱ ጋር ገባሁኝና ላስተናግደው ገብቼ አይ እኔ እንደዚህ እንደዚህ አይነት ሙያ እፈልጋለሁ፣ ይሄ መስተንግዶ ስራ ትልቅ ሆኜ በእድሜ እየገፋ ሲሄድ መስራት ስለማልችል ወደፊት ራሴን መቀየር በሙያ ማሻሻል ስለምፈልግ ሙያ ስለምፈልግ ልቀጥረኝ ትችላለህ ብዬ ስለው አዎ አለኝና እስቲ ምን ትችላለህ ሲለኝ የራሴን ጫማ ማለት ነው sole ቀይሬ ያሳየሁት። ከዛ በኋላ በቃ መግባት ትችላለህ አለኝ። በቀን 20 ብር ተቀጠርኩ ማለት ነው። ብዙ ብዙ ችግር አሳልፌያለሁ፣ ግን የማረሳው ማለት ነው እንደዚህ በሸራ ነበር የምሰራውና አንዴ ሸራ ቤት ሰርቼ ከውስጥ ላሜራ አድርጌ ከዛ በኋላ ደንቦችና የቀበሌ እንትኖች ኃላፊዎች ቤቴን አፍርሰው በካቴና አስረው የወሰዱኝ መቼም አልረሳው። ብዙ ጊዜ ቤት ይፈርስብኛል፣ የሱቄ ማለት ነው። በጣም ይፈርስብኛል፣ እሰራለሁ፣ ይፈርስብኛል፣ እሰራለሁ። ከዛ አፍርሰው አፍርሰው እየሰሩ እየሰሩ መጨረሻ ላይ ለምን ትሰራለህ ብለው በካቴና አስረው የወሰዱኝ ነው የማረሳውና ሌላ ደግሞ ያው ሰው ጋር ተቀጥሬ ስሰራ 20 ብር ስለሆነ የምሰራው ያ በጣም ይርበኝ ነበረ። በቀን አንዴ ነው የምበላው። አንድ እንጀራ ገዝቼ አንዴ ነው የምበላው። አንዴ በልቼ ከዛ በኋላ አልበላም። ቀጥታ ወደ ስራዬ ነው የምገባው እና ሁለቱ ረሃብና እንደዚህ በፖሊስ የታሰርኩትን ነው መቼም የማረሳው ማለት ነው። ስድቦች አሉ። አንዳንድ ሰው ደግሞ በደንብ ትሰሪለትና በደንብ አልተሰራም ብሎ ሳይከፍልሽ የሚሄድ ሰው አለ። ያ normal ነው። በቃ እኔ ምንድነው ሙያዬ ነው፣ መተዳደሪያዬ ነው፣ የስራ መስኬ ነው። አንዴ ራሴን አሳምኜ ሙያውን በጣም ወድጄ ስለምሰራው ራሴንም ወደ ተሻለ ነገር ማሻሻል ስለምፈልግ ያው የሚመጡ ነገሮች challenge ኦች ይኖራሉ። እነሱን challenge ኦች እኔ ወደ ሰፊ ሆኜ ነው ማሳልፋቸው። አሉ ስድቦች አሉ። አንተ ደደብ የሚልሽ አለ። አንዳንዱ ደግሞ ሰርተሽለት በደንብ ተደስቶ ምናምን የሚሄድ ሰው አለ። አንዳንድ ሰው ሰድቦሽ የሚሄድ አለ። ብዙ ብዙ አሉ ችግሮች። እነዛ ችግሮች ግን ያው የ customer ችግሮች እንደ ችግር አይቆጠሩም። ምክንያቱም customer ንጉስ ስለሆነ ያንን ችግር እንትን ብለን ነው በቃ ያው አቻችለን ነው የምናልፈው። እኔ ምንድነው ወደ ፋብሪካ አሳድገዋለሁ ብዬ አስቤ ነው መጀመሪያ የጀመርኩት። ሲጀምር ግን በመሀል ደግሞ ወደ ሌላ አማራጭ ሌላ እቅድ አቀድኩና ወደ ሌላ አማራጭ ገባሁ። ምክንያቱም ያለኝ ሳንቲምና እኔ ያሰብኩት ነገር ስላልተመጣጠነ ያንን እቅዴን ትቼ ወደ ሌላ አማራጭ ሄጃለሁ እንጂ መጀመሪያ እንዲህ ወደ ፋብሪካ ማሳደግ እፈልግ ነበረ። የተለያዩ ፋብሪካዎችን በዝም ብዬ በኮርስ እየወሰድኩ እዚህ ከፍተኛ አራት የሚባል ልደታ አለ። የተለያዩ ፋብሪካዎች ገብቼ ሰርቻለሁ። አዳዲስ ጫማ አይቻለሁ። ቆዳም እንዴት እንደሚሰራ process እንደሚደረግ ጫማም አዳዲስ ጫማ መስራት እችላለሁ። ግን ያንን አይቼ ተምሬ ነበር አንድ የ6 ወር ኮርስ። ግን ወደዛ ለመሄድ ትንሽ አቅም ስላላንደረደረኝ ሀሳቤን ቀይሬ አሁን ወደ ሌላ ቢዝነስ ገብቻለሁ። መጀመሪያው ጀምሬ በራሴ ባንክ ቆጥባለሁ፣ እቁብ እጥላለሁ። የእቁብ ሰብሳቢም እዚህ ሰፈር ነኝ። እቁብ ሰበስባለሁ። ልክ ያንን ያጠራቀምኩትን እቁብ ወደ ባንክ ነው ማስቀምጠው። ባንክ አስቀምጬ ወጪ ብዙ የለብኝ፣ አላመሽም እንዲህ ምናምን የተለያየ ትርፍ ነገር የለብኝም። ሱስ ምናምን ነፃ ነኝ። እንደዚህ እንደዚህ አይነት መማር፣ መስራት፣ መብላት በጊዜ ወደ ቤት። ሌላ ምንድነው ራሴን አሳምናለሁ። በስራዬ እንደምቀየር ራሴን ማሳመን ነው። ሰው ራሱን ካሳመነ ከፍ ይላል። ዝቅ አድርጎ ካሰበም ዝቅ ይላል። ከፍ ብሎ ካሰበም ከፍ ይላል። ምንድነው ያ አመት አመት ሲመጣ አዳዲስ አመት ሲመጣ በየጊዜው የራሴ የሆነ እቅዶች አሉ። ዛሬን 20 ብር ካለኝ በሚቀጥለው 100 ብር እንዲኖረኝ እፈልጋለሁ። 100 ብር ኑረኝ ደግሞ በሚቀጥለው 200 ብር እንዲኖረኝ እፈልጋለሁ። ቀን ተቀን እኔ ስማረው የነበርኩት ትምህርትም እንደዚህ የቢዝነስ ትምህርት ስለሆነ ያው ራሴን እንዴት ማሳደግ እንዳለብኝ ብዙ መምህራን በደንብ ረድተውኛል። በደንብ ጥሩ ምክሮችን መክረውኛል። ጓደኛህ ዳቦ ቤት ሲከፍት አንተ ሙዝ ቤት ክፈት፣ ሙዝ በዳቦ እየበላ ይሄዳል፣ አንተም እሱን ተጠቃሚ ትሆናላችሁ አይነት ነገር የ business idea ዎች ነበሩ። እሱን በደንብ እጠቀምበት ነበር። የኔ ደንበኞች ብዙዎቹ የቢሮ ናቸው። መጀመሪያ ገና እንደጀመርኩ አካባቢ ብዙ የቢሮ ሰዎች መጥተው በሀሳብ በገንዘብ በጣም አበረታተውኛል። አይዞ በርታ፣ ነገ የተሻለ ቀን አለ፣ እንትን አትበል ምናምን እያሉ ያበረታቱኝ ሰዎች አሉ። ስማቸውን ብጠራ በጣም ብዙ ናቸው። ማለት ያው አመሰግናለሁ ጠቅላላ እዚህ አካባቢ ያሉ የቢሮ ሰዎች። ግን except በጣም የረዳኝ አንድ ሰው አለ። እሱ በጣም ጥሩ ሰው ነው ለኔ። በቸገረ ጊዜ ከጎኔ የነበረ አንድ ሰው አለ። እሱ በጣም አመሰግነዋለሁ። መኪናውን ከገዛሁት 2 ዓመት ሆኖታል። ጫማው ላይ በሳምንት ሁለቴ እሰራለሁ። ከዛ ውጭ ባሉት ጊዜያቶች የተለያዩ ቢሮዎች እየሄድኩኝ ውክልና እየተቀበልኩ ጉዳይ አስፈጽማለሁ። ከዛ ባሻገር ጉዳይ አስፈጽሜ የጉዳይ ማስፈጸሙ ስራ ጋብ ሲል ደግሞ ወደ ራይድ እመለሳለሁ። እንደዚህ እንደዚህ እያልኩ እየሰራው ነው ማለት ነው። ከዚህ በኋላ ያው እንደ እግዚአብሔር ፈቃድ ሰው ምኞቱ ገደብ የለውም። የተለያየ ነገር እፈልጋለሁ። Specially አሁን ላይ የምፈልገው እኔ ከዚህ ባሻገር ትንሽዬ ቤት ብትኖረኝ በጣም ደስ ይለኛል። እሱን ለማሳካት ነው አሁን የምሯሯጠው። ከዛ ባሻገር ደግሞ ያው የምሰራው ስራ አሁን ትንሽ ድካም አለው፣ ልፋት አለው። ስለዚህ እንደሱ ልፋት የሌለው ስራ ወደፊት ማለት የተሻለ ስራ ሁለት ሶስት መኪኖች ቢኖሩኝ፣ የሆነ የራሴ የምለው ነገር እንዲህ ነገር ወደ ግሮሰሪ መክፈት እፈልጋለሁ። እንደዚህ እንደዚህ አይነት ነገሮች እመኛለሁ እና ጠንክረን ከሰራን ለእግዚአብሔር ምንም የሚሳነው ነገር የለም። ከዛ በተረፈ የድንግል ማርያም ልጅ ኢትዮጵያን ሰላም ያርግልን።